ለእስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አልፈጥር በዓል በሰላምና በጤና ደረሳችሁ።
በጤና ሚኒስቴር የተዘጋጀ የሚቀርብላችሁ የጤናችን ልዩ የኢድ አልፈጥር ፕሮግራማችን ተጀምሯል። ዝግጅታችን እንድትከታተሉ እየጋበዝን
በዛሬው ዝግጅታችን የእስልምና ሃይማኖት አባት መልእክት፣ የጤና ባለሙያዎች ጾሙ እንዴት አሳለፉ፣ በዓልስ እንዴት እያከበሩ ነው የሚለውን እንዲሁም ከረዳት ፕሮፌሰር ዶክተር መንቡ ሱልጣን ጋር ልዩ የበዓል ቆይታ ይኖረናል። እነዚህም ፕሮግራሞች ወደ እናንተ እናደርሳለን። ሌኒ መሰለና አቤሉ ባየው ከመላው የዝግጅት ክፍል ጋር ፕሮግራሙን እየመራን ቆይታ እናደርጋለን። መልካም ጊዜ።
ጤና ይስጥልኝ። ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። የረመዳን ወር በሙስሊሙ ማህበረሰብ ትልቅ ቦታ ያለውና ትልቅ ክብር የሚሰጠው ነው። ባለፈው አንድ ወር ሙስሊሙ ማህበረሰብ በጾምና በዱዓ ያሳለፈበት፣ በመተዛዘን፣ በመረዳዳት፣ ያለው ለሌለው በማካፈል እንዲሁም መልካም ተግባራት ላይ በማዘውተር የሚከናወን ወር በመሆኑ ለሀገራችን ትልቅ እሴት ነው። አሁን ላይ እንደ ሀገር እየተገበር ነው የምንገኘው ፍትሐዊና ጥራት ያለው የጤና አገልግሎት ቀጣይነት እንዲኖረው የማህበረሰባችን የነቃ ተሳትፎ ጉልህ ሚና ስለሚኖረው ለሀገራችን የጤና ስርዓት መጠናከር ሙስሊሙ ማህበረሰብ እንደ ወትሮ ሁሉ ተሳትፎውን አጠናክሮ እንዲቀጥል መልእክቴን እያስተላለፍኩ፣ የኢድ አል ፈጥር በዓልን ስናከብር ጤናማ የአመጋገብ ስርዓትን በመከተል ሊከሰቱ ከሚችሉ ድንገተኛ የጤና አደጋዎች ራሳችንን እንዲሁም ቤተሰብን፣ ህብረተሰብን ልንጠብቅ ይገባል። በዚሁም በከተማና በገጠሩ የሀገራችን ክፍሎች ወገናችሁን እያገለገላችሁ ያላችሁ ባለሙያዎቻችን፣ አመራሮች ደከመን ሰለቸን ሳትሉ ለምትሰጡት አገልግሎት ከልብ እያመሰገንኩ በድጋሚ እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ እያልኩ መልካም በዓል እንዲሆንላችሁ እመኛለሁ።
ወደ መጀመሪያው ዝግጅታችን ስናልፍ ከኢትዮጵያ እስልምና ጉዳዮች ምክር ቤት አባል ከሆኑት ከሼህ አብዱሰላም አንዋር ጋር አጭር ቆይታ አድርገናል። ተከታትለን እንመለስ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه وعلى أما بعد። እንኳን ለ1445ኛው ዓመተ ሂጅራ ዒድ አልፊጥር ወይም የረመዳን ጾም ፍቺ በሰላም አደረሳችሁ፣ በሰላም አደረሰን። በተለይም ደግሞ በየተቋማት ውስጥ በጤና ሊሆን ይችላል፣ በሚዲያ ሊሆን ይችላል፣ በተለያዩ የህዝባዊ ኃላፊነት ተጥሎባቸው እንደኛ በየቤታቸው ሆነው ከልጆቻቸው ከቤተሰቦቻቸው ለማያከብሩ በሙሉ በተለየ መልኩ እንኳን አደረሳችሁ። ኢዱን ስናከብር ለግላችን እንዳይሆን አቅማችን የፈቀደ ቤተሰብን በመዘየር፣ ከዛም ደግሞ በአካባቢያችን ባሉ የጤና ተቋማት ሰራተኞችን፣ በሆስፒታል ተኝተው የሚገኙ ወንድሞቻችንና የጤና እክል የገጠማቸው ችግረኞችን ሂደን በመጠየቅ፣ እንደዚሁም ደግሞ እነዚህ በሽተኞችን ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን፣ በዓላቸውን ትተው እየተንከባከቡና እያከሙ ያሉትንም በልዩ መልኩ እንደ እስላምም ቢሆን አላህም በተከበረው ቁርአኑ ወሊቱክሚሉ ዒደተ ወሊቱከቢሩላህ ዐላ ማ ሀዳኩም፣ ይህን የጾም ወርን ሙሉ አድርጉና በመጨረሻም ደግሞ ጌታችሁን በበዓል ምስጋና አቅርቡ ብሎ ስላዘዘን ግዴታ ነው። እነሱ በሙያቸው እያገለገሉ ሌላው ሰው ደግሞ ባለው አቅም ሄዶ ቢያንስ ቢያንስ ሄዶ በመዘየርና የተለያዩ ስጦታዎችን በማበርከት፣ በተለይ ባለሙያዎችን የጤና ባለሙያዎች የህይወት ባለሙያዎች ናቸው ማለት ስለሚቻል ሂደን ብንዘይራቸው በጣም ጥሩና ትልቅ ዒባዳ ነው። ያው የኢዱ አንዱ አካል ኢድ ማለት ዝም ብሎ መጨፈር አይደለም፣ ብቻ መብላት ብቻ ሳይሆን ሌሎች ወገኖችን የእኛን ድጋፍና ዚያራ የሚፈልጉትን ሄደን በመዘየር ስለሚሆን ይህንን ትዕዛዝ መፈጸም ልዩ ያደርገዋል። ኢደል ፊጥር ከሰደቃና ከመስጠት ጋር በግዳጅነት የተሳሰረ በመሆኑ ያበረታታል። ይህን ሰደቃ ደግሞ የሚሰጠው ለፈቂርና ለምስኪን ነው። በየሆስፒታሉ፣ በየአካባቢያችን፣ በቤተሰብ ደረጃ የተቸገሩ ወገኖችን የግድ በዛ መገደብ ሳይሆን ጨምሮም ቢሰጥ የተሻለ ሆኖ ስለሚገኝ ከሰደቃ ጋር በጣም ቁርኝት አለው። በተለይ በከተማ አካባቢ ያለና የተመቻቸልን ሰዎች እነዚህን ሰዎችን በቀጥታም ሆነ በመልእክት ሄደን የኢዱ ተካፋይ እንዲሆኑ እንኳን አደረሳችሁ ብለን ስጦታቸውን በማበርከት ኢዱ የጋራ እንዲሆንና በዛም ደግሞ የሀገራችን ችግር አላህ እንዲያነሳልን ሁሉም ሰው በቻለ አቅም ዱዓም ጭምር በማድረግ ኢዱን እንዲያሳልፍ በዚህ አጋጣሚ መልእክቴን አስተላልፋለሁኝ።
ዝግጅቱን ተከታትለን ተመልሰን ተገናኝተናል። አሁን ደግሞ የጤና ባለሙያዎች የጾሙን ወቅት እንዴት አሳለፉ፣ በዓሉንስ እንዴት እያከበሩ ነው የሚለውን ባልደረባችን ዮቲመር በሆስፒታሉ ተንቀሳቅሳ ያዘጋጀችልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኛለን። በድጋሜ ኢድ ሙባረክ።
የጤና አገልግሎት በበዓላትና በሰዓት ያልተገደበ አገልግሎት ከሚሰጡ ሙያዎች መካከል አንዱ ነው። በዚህ ዝግጅትም 1445ኛውን የኢድ አልፈጥር በዓል በአለርት፣ በአማኑኤል፣ በጳውሎስና በጴጥሮስ ሆስፒታሎች በስራ ላይ ሆነው ያከበሩ የጤና ባለሙያዎችን አነጋግረናል። አብረን እንቆይ።
تقبل الله منا ومنكم، عيد مبارك علينا وعليكم.
የመተሳሰብና የመተጋገዝ ወር የሆነውን የረመዳን የጾም ወቅት በስራ ያሳለፉ የጤና ባለሙያዎች ከስራ ባልደረቦቻቸው ጋር በመተባበርና በመተጋገዝ ስራቸውን በአግባቡ መስራታቸውንና አገልግሎት መስጠት በራሱ ጥሩ ስሜትና ዋጋ እንዳለው ጠቅሰውልናል።
ጾም by the way ወይም የትኛውም ኢባዳም ታካሚዎች ማገልገል ራሱ እንደ አንድ ኢባዳ ነው የሚቆጠረው ማለት ነው። ማለት ዋናው የውስጥሽ ንያ ነው እና አንድ ሰው በውስጡ ከፈጣሪ ያገኛሉ ብሎ የሆነ ነገር ሲሰራ፣ ታካሚ ሲያገለግል ወይም ሌሎችም ስራ ሲሰራ ያው እንደ ኢባዳ ይቆጠርለታል ማለት ነው። እና እኛ ከታካሚዎቻችን ጋር እየሆንን ታካሚዎቻችን እያገለገልን እርስ በርስ ደግሞ ሌሎቹም የእምነት ተከታይ ጓደኞቻችን አንዳንዴም ያው በሚደክመን ሰዓት እየሸፈኑልን የአፍጥር ሰዓት ላይ ስራችን ክፍተት እንዳይፈጠር እነሱ እየሸፈኑ ሄደን እናፈጥራለን ማለት ነው።
በአሁኑ ጾም ደግሞ አጋጣሚ ያው አብይ ጾምም ረመዳንም አንድ ላይ ነው ሆኖ አንድ ላይ ነው ጾም ያለው እና እነሱም ያው ጾም ላይ ሆነው ነው ይህንን አገልግሎት ለማግኘት እዚህ የሚመጡት። ስለዚህ ያው እነሱም ደክመው እስከመጡ ድረስ፣ service ኡን ለማግኘት እስከመጡ ድረስ እኛ ደግሞ የምንችለውን የመስጠት ያለንን ነገር ለእነሱ የማገልገል ግዴታ አለብን። ስለዚህ እሱን እያሰብን በተቻለ መጠን የምንችለውን ለማድረግ ሞክረናል ብዬ አስባለሁ።
የሌላ ሃይማኖት ተከታይ የሆኑ ጓደኞቻችን ጭምር አንዳንድ ነገሮችን እያዘጋጁ case ም cover እያደረጉልን ደስ በሚል ሁኔታ ተሳስበን ነው እንትን የምንለውና በጣም ደስ ብሎኝ ነው ያከበርኩት።
ረመዳን ሲመጣ እዚህ ሆስፒታል ላይ ያው ሙስሊሞች ጾመኞች እንደሆኑ ስለሚታወቅ የስራ ጫናውን በመቀነስ እንደዚሁም ደግሞ ስራ ላይ ያለውን ሁኔታ በመግባባትና በመሸፋፈን እና የአፍጥር በዓል በማዘጋጀት በሆስፒታሉ ላይ የሚደረጉ አፍጥሮችን በመታደም እናሳልፋለን።
ስሜቱ በጣም ደስ ይላል። በተለይ በእነዚህ በ group የሚፈጠርበት ሰዓት ላይ በጣም ደስ የሚል ድባብ አለው እና እርስ በርስ መተዛዘኑ አለ። ፍቅሩ በጣም የሚጨምርበት ሁኔታ ነው ያለው። ከሌላ ጊዜ በተለየ በደንብ መጫወት፣ በደንብ ማውራት፣ መግባባት፣ ይሄ በጣም እርስ በርስ ያለው መግባባት በደንብ የሚጨምርበት ሁኔታዎች ይኖራሉ እና በጣም ደስ ይላል ብቻ።
በበዓል በቤት ውስጥ ከቤተሰብ አባላት ጋር ማሳለፍ የተለመደና የሚመረጥ መሆኑን የገለጹት ባለሙያዎቹ የሆስፒታል አስተዳደሮችና ሰራተኞች የበዓሉን ድባብ በመፍጠር ደስተኛ ሆነው እንዲያሳልፉ ሁኔታዎችን በማመቻቸታቸው በፍቅርና የታካሚዎችን ስሜት በመጋራት በደስታ ማሳለፋቸውን ነው የገለጹልን።
በበዓል ጊዜ በስራ ላይ ማሳለፍ የራሱን የሆነ እንትን አለው። ከቤተሰቦች ጋር ብትሆን more የተሻለ ነው። ግን ያው የስራ ጉዳይ ሆኖ እዚህ ስታሳልፍ ያው ከታካሚዎቹ ጋርም ስለምታሳልፍ የበለጠ ኢዱን የተለየ ያደርገዋል ማለት ነው።
እዚህም ደግሞ የሚታከሙ ሰዎች የተለያየ እምነት ያላቸው በእስልምናም በክርስትናም እምነት ውስጥ ያሉ ሰዎች ናቸው። እነዛን ሰዎች አብሮ መሆን ራሱ ከቤተሰብ እንደምናሳልፍ አይነት ስሜት ነው የሚሰማን። ምክንያቱም እነሱም ያው ህመሙን በዓል መርጦ አይደለም የሚከሰተው ወይም የጾም ወቅትንም ሊሆን ይችላል እነሱ የታመሙት። ስለዚህ እነሱም ጋር አብሮ ማሳለፋችን ለእኛም እንደ በዓልን አብረን የእነሱንም ስሜት እንድንጋራ ያደርገናል።
ያው የጤና ባለሙያ ስትሆን በዓልንም ጾምንም አንዳንድ ነገሮችንም ብዙ ጊዜ ቤት ላታሳልፍ ትችላለህ። ሆስፒታል ነው የምናሳልፈው። አዳርም ይኖረዋል። የሚከብድ ነገር አለው። ግን ጓደኞቻችን ጋር በመተሳሰብ ሆስፒታሉ የሚያዘጋጅልን ፕሮግራም አለ። ደስ በሚል ሁኔታ ትንሽ challenge ቢኖረውም ግን ደስ በሚል ሁኔታ ከጓደኞቻችን ጋር እያሳለፍን ነው።
እኛም ለመላው እስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ እያልን ከእኛ ጋር ቆይታ ያደረጉ የጤና ባለሙያዎች ባስተላለፉት የመልካም ምኞት መግለጫ እንሰናበታለን። ሰላም።
በመጀመሪያው በ1445ኛው የኢድ አልፈጥር በዓል ላደረሰን አላህ ያው በጣም አመሰግነዋለሁኝ። ከዛ በኋላ በጣም ለምወዳቸውና ለማከብራቸው እናትና አባቶቼ፣ የቅርብ ዘመዶቼ በጣም እንኳን አደረሳችሁ ማለት እወዳለሁኝ። ከዛ በተጨማሪ ደግሞ በመላው ዓለም ለሚገኙ ሙስሊሞች እንኳን ለ1445ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉን የሰላም የጤና ይሁንላችሁ ማለት እወዳለሁ።
መጀመሪያ የማመሰግናቸውን ሰዎች ባመሰግን ደስ ይለኛል። የሌላ ሃይማኖት ተከታይ የሆኑ የክርስቲያን ጓደኞቻችን እስታፎቼ በጣም ማመስገን እፈልጋለሁ። በጣም በብዙ ነገር እየተባበሩን ቤት ያለን እስከሚመስለን ድረስ ደስ ብሎን እንድንጾም የረዱን እነሱ ስለሆኑ እነሱን ማመስገን እፈልጋለሁ በጣም። ከዛ በመቀጠል ደግሞ የሆስፒታሉን አስተዳደር በጣም የሚገርም ፕሮግራም እያዘጋጀ ሁሌ በየአመቱ surprise ያደርገናልና እሱን ማመስገን እፈልጋለሁ። ሌላው እንኳን አደረሳችሁ ማለት የምፈልገው ለመላው እስልምና እምነት ተከታዮች በሙሉ ውጭ ሀገርም ውስጥም ያሉትን እንኳን አደረሳችሁ እላለሁ። ሌላው family ዎችና ጓደኞቼን እንኳን አደረሳችሁ።
አልሐምዱሊላህ አላህ ለዚህ ለዛሬዋ ቀን ስላደረሰን አመሰግነዋለሁኝ። ረመዳንን የጀመሩት ሰዎች አሉ እስካሁን ድረስ በመሀልም አቋርጦም ያልደረሱ፣ አልሐምዱሊላህ አላህ እስካሁን አቆይቶ ስላስጨረሰኝ አላህን በጣም አመሰግናለሁ። ከዚህ በመቀጠል ቤተሰቦቼን በሙሉ ወንድም እህቶቼን በጠቅላላ እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ። እንደዚሁም ደግሞ በሆስፒታላችን የሚገኙ ሰዎች ሁሉ አላህ አፊያ ሰጥቷችሁ እንድትወጡ የዘውትር ዱዓዬ ነው። እናንተንም አመሰግናለሁ።
ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። ለእናቴ ጁዌሪያ አሊ እሷም በዛው እንኳን አደረሰሽ ማለት እፈልጋለሁ። ለባለቤቴ መብሩካ መሐመድም እንኳን አደረሰሽ ማለት እፈልጋለሁ። ለመላ ቤተሰቦቼ ቤተ ዘመድ እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አደረሳችሁ ማለት የምፈልገው መጀመሪያ ደረጃ ለእናቴ ወይዘሮ ምሽካት በረዳ፣ ከዛ ቀጥሎ ደግሞ ለአባቴ ወርቁ አጥራ፣ አቶ ወርቁ አጥራ፣ እንዲሁም ለእህቴ ወይዘሮ ዘነባ መሐመድ ከነ ባለቤቷና ከነ ልጆቿ፣ እንዲሁም ብዙ ዘመደ ብዙ ነኝ፣ ብዙ ዘመዶች አሉኝ። ለሁሉም ዘመዶቼ፣ ለጓደኞቼ እንዲሁም ለመላው እስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ።
በመጀመሪያ መላው የኢትዮጵያ የእስልምና እምነት ተከታዮችና ሌሎቹም ኢትዮጵያውያንን፣ በተጨማሪም ደግሞ ለስራ ባልደረቦቻችን ለሁሉም የስራ ባልደረቦች እንኳን ለበዓሉ አደረሳችሁ። ያው ያለንን የተለያየ ሃይማኖታዊ መስተጋብር ጠብቀን ተከባብረን የምንኖርበት ዘመን ይሆንልን እላለሁ። እንግዲህ
የተከበራችሁ ተመልካቾቻችን የጤናችን ልዩ የኢድ አልፈጥር ፕሮግራማችን እንደቀጠለ ነው። በቀጣይነት ደግሞ ረዳት ፕሮፌሰር ዶክተር መንቡ ሱልጣን ጋር ቤታቸው ተገኝተን ያዘጋጀነው ልዩ የበዓል ፕሮግራም አለ። ተከተሉ።
تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم.
ተባባሪ ፕሮፌሰር ዶክተር መንቡኡ ሱልጣን እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
እንግዲህ ፕሮግራማችን እንግዲህ ኬክ በመቆረስ ብንጀምር ደስ ይለናል።
አመሰግናለሁ።
تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك.
ተባባሪ ፕሮፌሰር ዶክተር መንቡ የት ተወለዱ? የት አደጉ? ከመጀመሪያ ደረጃ ትምህርት እስከ ከፍተኛ ሕክምና ዶክትሬት ትምህርቶን የት ተማሩ? እስኪ ጨዋታችንን ከዚህ እንጀምር።
አመሰግናለሁ ስለመጣችሁም በጣም ነው የማመሰግነው። የተወለድኩት ቦሬ ትባላለች። አሁን ላይ ምስራቅ ጉጂ ነው።
በፊቱ በቦረና ዞን ቦሬ ከተማ ከዚህ 400 ኪሎ ሜትር በስተደቡብ ትርቃለች ከአዲስ አበባ እና ተወልጄ ያደግኩት እዛ ነው። አንደኛ ደረጃም ሁለተኛ ደረጃ ትምህርቴንም እዛ ተማርኩኝ። አንድ አመት ሐዋሳ ላይ የተማርኩት አለ። ከዛ ውጪ ቦሬ ነው የተማርኩትም ያደግኩትም። ቦሬ high school ከጨረስኩ በኋላ መቀሌ ዩኒቨርሲቲ ነው join ያደረግኩት። እዛም በእኛ ጊዜ freshman ነበር። ከዛ የ medicine ነው join ያደረግኩት። ስለዚህ የመጀመሪያ ዲግሪን በ medicine ከመቀሌ ዩኒቨርሲቲ ነው ያገኘሁት ማለት ነው።
ከዚህ ጋር ተያይዞ ዶክተር የመጀመሪያ ዶክትሬቶን ከመቀሌ ዩኒቨርሲቲ እንዳገኙ ነግረውናል። ከዛ በኋላ እየተሰሩ ከዛም በተጨማሪ ደግሞ በ specialty ከአዲስ አበባ ዩኒቨርሲቲ ከጥቁር አንበሳ specialized ሆስፒታል እንዳገኙም አውቀናል። ከዛም በኋላ የት አገለገሉ የሚለውን እስኪ ባጠር ባለ መልኩ ይንገሩ።
ጥሩ። መቀሌ ዩኒቨርሲቲ 2002 ነው የተመረቅኩት። የመጀመሪያ batch ነን። ከመቀሌ ዩኒቨርሲቲ እንደተመረቅኩኝ ወዲያው አዳማ ሆስፒታል ነው ማገልገል የጀመርኩት። አዳማ ሆስፒታል 2 አመት ተኩል ለ3 አመት 2 አመት ተኩል አገለገልኩኝ። አዳማ ሆስፒታል በጣም እያደገ ነበር የዛኔ። ወደ ኮሌጅ ሲቀየር የመጀመሪያ ተማሪዎችን ተቀብለን አስተምረን ከዛ ወደ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ መጣው። Emergency and critical care specialty አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ጨረስኩኝ እና ከዛ አቤት ሆስፒታል ነው ማገልገል የጀመርኩት። አቤት ሆስፒታልም የተወሰነ ጊዜ አገለገልኩ ማለት ነው። ከዛ ደግሞ ለ sub specialty ሄድኩኝ።
መልካም። እሺ ዶክተር፣ እስቲ አሁን ደግሞ ከስራ ትንሽ ወጣ እንበልና ወደ ቤተሰብ እንግባ። ትዳር መች ተመሰረተ? ስንት ልጆች አሉት? እንደው ደግሞ ከልጆቹ መሀል ደግሞ ወደ እርስዎ ሙያ ዘንበል ያሉ ልጆች አሉ ወይ? እስኪ ያጫውቱ።
እሺ፣ ትዳር የመሰረትኩት 2004 ነው። ባለቤቴ መህቡባ ሻፊ ትባላለች። አራት ልጆች አሉን። አማር፣ መንበኡ፣ አዲላ እና ሁለቱ የመጨረሻዎቹ መንታ ናቸው። አልሐምዱሊላ አህመድ እና ዩስራ ይባላሉ። ገና ልጆች ስለሆኑ ዝንባሌያቸውን ብዙ አላየውም፣ ግን ጎበዝ ተማሪዎች ናቸው። አዲላ ብዙ ጊዜ ሐኪም ሆናለሁ ትላለች። ግን ገና ስለሆኑ KG እና አራተኛ ክፍል አምስተኛ ስለሆኑ really ወደ inclination ኣቸው medicine ነው ምናምን እርግጠኛ አይደለሁም፣ ገና ነው። ግን interest እንዳላቸው ይናገራሉ።
ሀጂ ለማድረግ ከኢትዮጵያ ወደ መካ የሚሄዱ ሰዎች እንግዲህ የሕክምና አገልግሎት ለመስጠት ከአንድም ሶስት ጊዜ ወደ ውጭ እንደሄድክ አውቃለሁና እስኪ ስለ እሱ እንድታጫውት ይፈልግ።
መልካም። Normally ያው በሕክምና ህይወቴ የሰራኋቸው ቦታዎች ይኖራሉ contribute ያደረግኳቸው፣ ግን ደግሞ ለሀጅ ሃይማኖታዊ ፕሮግራም ወደ መካና ወደ መዲና የሚሄዱ የኢትዮጵያ ሁጃጆችን ያገለገልንበት ጊዜ ከጓደኞቼ ጋር በእውነቱ በጣም ደስ ከሚለኝ ጊዜ ነው። ያው የኢትዮጵያ ሁጃጆች ሀጅ ለማድረግ በሚሄዱበት ጊዜ አንድ ወር እስከ 6 ሳምንት ድረስ ይቆያሉ። በዛን ጊዜ በሳውዲ መንግስት ህግ ከኢትዮጵያ የሚሄዱ ወይም ደግሞ ከየሀገሩ የሚሄዱ የሀጅ pilgrims ለሃይማኖታዊ ጉዳይ የሚጓዙ ሰዎች ጤናን መጠበቅ የሀገሪቱ ኃላፊነት ነው እና ያው ብዙ ክፍተቶች ይኖራሉ ያው ከብዙ ነገሮች አንጻር ግን ቢሆንም የሚቻለውን እዛ ለሀጅ ሄደን ሰው ያላህን እንግዳ ማገልገል በመቻላችን እኔ በእውነቱ በጣም ደስ የሚለኝ አጋጣሚ ነው።
እሺ፣ ለ sub specialty ትምህርት ወደ ህንድ ሀገር የመሄድ አጋጣሚም አግኝተው ነበርና እስኪ ስለዚህ ይንገሩ።
አዎ፣ 2018 ላይ በፈረንጆች ማለት ነው ህንድ ሀገር ሴንት ጆንስ የሚባል ኮሌጅ ባንግሎር የ sub specialty ትምህርት በጽኑ ህሙማን ትምህርት intensive care sub specialize አድርጌ መጥቻለሁ። መጥቼም ቅዱስ ጳውሎስ ሆስፒታል ያው እስካሁን ድረስ ከ2019 እስካሁን ድረስ እያገለገልኩ ነው ማለት ነው በጽኑ ህሙማን ትምህርት ክፍል።
መልካም። እሺ ዶክተር፣ በሕክምና ቆይቶ በማስተማር እንዲሁም ደግሞ በውጭ ሀገር ቆይቶ የማይረሱት አጋጣሚ መቼም ይኖራልና እስኪ ከዛ አጋጣሚዎች ውስጥ ገጠመኞች ውስጥ እስቲ ያጫውቱን አንድ አጋጣሚ።
በውጭ ሀገር ቆይታ መጥፋት ገጠመኝ ይመስለኛል። እኔ አንድ ሁለቴ ከጓደኞቼ ጋር መጥፋት አደጋ ደርሶብኛል ማለት ይቻላል። አንዴ ሳውዝ አፍሪካ ለመጀመሪያ ከሀገር ስወጣ ሳውዝ አፍሪካ ነው የሄድኩት እና ሳውዝ አፍሪካ ኬፕታውን የሚባል ሀገር ለትምህርት ሄደን አንድ ጓደኛ ያለ መጀመሪያ ነው የሄድነው ኬፕታውን South Africa ችግር አለ ራሳቸውን ጠብቁ ምናምን ተመክረን የሄድነው። ከዛ ከሆነ ለትምህርት ከሄድንበት Air Mercy Service ይባላል የ air ambulance ትምህርት ነበር። ሄድን። ከዛ ወደ ሆቴላችን ለመምጣት ታክሲ ተጠቀምን። ቤልቪል ይባላል ሰፈራችን። ከዛ እናገኘዋለን መንገድ ላይ ነው ሆቴሉ፣ እንግባ ተባባልን። ታክሲ ውስጥ ገባን፣ እንደሄድን ነው። ከዛ ታክሲው መጨረሻ ላይ ቤልቪል እዚህ ነው ብሎ አስወረደን። የ normal ታክሲ ነው የተጠቀምነው፣ እንደ ራይድ አይደለም። እና መጀመሪያ ነበር። ስንወርድ ማናውቀው ምድር ነው፣ ምንም በቃ አዲስ ነን። እዛ መፈለግ ጀመርን። ከሩቅ የምናየው ህንፃ የኛ ሰፈር ነው፣ እንሄዳለን። ከዛ ሰውን ጠይቅ ስንል እንፈራለን ደግሞ እና almost ስንት ሰዓት ፈጀ? 3 ሰዓት ያህል ፈለግ ነው ቤታ ላይ። ከዛ ደክሞን ቁጭ አልን ለመብላት ማለት ነው። እንብላና ተባለ። ምሳችንን በላን የሆነ ሆቴል ላይ። ከዛ በኋላ ታብሌት አዲስ ገዝቶ ነበር በአጋጣሚ። እስቲ እዚህ ላይ ብንፈልግ አናገኝ ገና ቆይቷል እኮ normally አዲስ አበባ ዩኒቨርሲቲ እያለሁ ነው። Almost አሁን 9-10 ዓመት ይሆናል። ጉግል ላይ የሆቴላችንን ስም ስናስገባው እየበላን ያለነው ሆቴል ውስጥ የራሳችን ሆቴል ነው። እና በቃ አፍረን እዛው በጀርባው ማለት ነው በመመገቢያው ጀርባው መግቢያው ነው የጠፋብን እዛ ሆቴል ነው።
የኢትዮጵያ Emergency and Critical Medicine ማህበር ፕሬዚዳንት በመሆን 4 ዓመት አገልግለዋል። አሁን ደግሞ የአፍሪካ Emergency and Critical Medicine Federation ፕሬዚዳንት ኖት። እስኪ ስለሱም ትንሽ አጠር ያለ ተሞክሮትን ይንገሩን።
ጥሩ፣ normally ያው የማህበራችን የድንገተኛና ጽኑ ህሙማን ባለሙያዎች ማህበር አለ። የኢትዮጵያ የጽኑ ህሙማን ሐኪሞችን specialty፣ sub specialty ብዙ ፕሮፌሰሮችም እንደገና የነርሶችን ከዛ ደግሞ የቅድመ ሆስፒታል አገልግሎት የሚሰጡ ነርሶችን የያዘ ማህበር ነው Emergency and Critical Care Society። እሱን ለ4 ዓመት ያህል አገልግያለሁ። አሁን አስረክቤያለሁ። አሁን በቅርቡ ዶክተር ወልደሰንበት ይባላል አቤት ሆስፒታል ዳይሬክተር ነው። አሁን ደግሞ የተረከበን ያው ይቀጥሏል። እዛ ማህበር ውስጥ እንግዲህ በምንችለው አቅም ኃላፊነት ላይ ያለን የምንችለውን ለማድረግ ሞክረናል። Profession ኑ እንዲያድግ እንዲታወቅ ምናምን ሞክረናል። ደግሞም ወቅቱ ከባድ ስለነበረ የኮቪድ ጊዜ ብዙ conflict ኦች ሀገር ውስጥ የነበሩበት ጊዜ ስለነበረ contribute ማድረግ የሚያስፈልግበት ጊዜ ነበረ። እንግዲህ በጥሩም በመጥፎም ይሁን ግን የምንችለውን ያህል ለማድረግ ሞክረናል። ግን እንዳልሽው የ African Federation in Emergency Medicine አለን፣ የአፍሪካን the whole Africa ደግሞ አለና እዛ በምክትል ፕሬዚዳንትነት ነው የማገለግለው። እዚህ ምክትል ፕሬዚዳንት ቢሮ አለን፣ ግን በዋናነት South Africa ኬፕታውን ነው ዋና ቢሮአችን። እሱ ላይ ደግሞ ምንችለውን ደግሞ contribute እናደርጋለን ማለት ነው።
መልካም። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ በ emergency and clinical medicine ትምህርት እንዲጀመርና በ respiratory therapy እንዲጀመር ከስራ ባልደረቦቹ ጋር የእርስዎ ድርሻ ምን ነበር?
Timing የእድልን ጉዳይ ነው እንጂ የተለየን ሆነን ላይሆን ይችላል። እና አቤት ሆስፒታል ስንመጣ አቤት ሆስፒታል እየተቋቋመ የነበረበት ጊዜ ነው። በአብዛኛው ከፍተኛ የሆኑ አደጋዎች ምናምን ስለሚበዙ አቤት ሆስፒታል ተቋቋመ። የዛኔ ማስተማር ነበረብን specialty። ስለዚህ emergency and critical care specialty ትምህርት ሲጀመር ብዙ ሰዎች አሉ የሰሩ፣ ግን ከነሱ ውስጥ curriculum ኡን መጻፍ፣ አዲስ ተማሪዎችን ማስተማር፣ specialty የተማሩትን የሚማሩትን ማስተማር ላይ እንግዲህ በሚችለው contribute አድርጌያለሁ። ከዛ በኋላ ህንድ ሀገር የ sub specialty intensive care ተምሬ ስመጣ ፕሮግራሙ አልነበረም ኢትዮጵያ ውስጥ የ intensive care ወይም የጽኑ ህሙማን ትምህርት ደግሞ ያ ትምህርት ስለሌለ ነው እኛ እዛ የሄድነው። እዛ በመሄድ ብዙ የምታጣቸውም ነገሮች ይኖራሉ። ምክንያቱም ሀገር ውስጥ ቢኖር ብዙ ሰው ማስተማር ይቻላል፣ ብዙ ወጪ ላይወጣ ይችላል እና ያንን ትምህርት በ sub specialty ደረጃ ሀገር ውስጥ እንዲኖር በተለይ በተለይ ቅዱስ ጳውሎስ ሆስፒታል ረድቶን ሞክረናል እና ተሳክቶልን የጽኑ ህሙማን sub specialty ትምህርት ብዙ ያገዙን ተቋማት አሉ። ያው ብቻችንን ስለማንችለውም እኔ የተማርኩበት የህንድ ሴንት ጆንስ ሆስፒታል ኮሌጅ አለ። ከአሜሪካ ደግሞ ጆን ሆፕኪንስ ዩኒቨርሲቲ እያገዙን fellowship ኡን እዚህ ጀመርን። እንግዲህ ከፈጣሪ ጋር ከ2-3 ወር በኋላ የመጀመሪያዎቹ sub specialist ኦች ይመረቁልናል ማለት ነው እና የምንችለውን እዛ ላይም contribute እያደረግን ነው። እንዳልከውም ሕክምና የ team ስራ ነው እና ብዙ ቦታ ላይ ሐኪም ነርስ አብረን ነው የምንሰራው። ሰው ሁሉም contribution ያስፈልገዋል። ICU ውስጥ ደግሞ ተጨማሪ የሚያስፈልጉ profession ኦች አሉ። ለምሳሌ የጽኑ ህሙማን ነርሶች ያስፈልጉናል። ከዛ ደግሞ respiratory therapy በአብዛኛው የሚያስቸግረው ICU ውስጥ የሚመጣ ሰው የመተንፈስ ማቃት፣ ከሳምባ ጋር የተያያዙ ህመሞች ስለሆኑ እነሱን ደግሞ በሚረዱ ለማስተማር የ respiratory therapy በ masters ደረጃ ትምህርት ጀምረናል። ብቻ ብዙ አብረውኝ ያሉ ሰዎች አሉ ይህንንም በብዛት የሚሰሩ፣ እነሱም አሁን ሁለት batch ተመርቀዋል እና እንዲህ እንዲህ እያልን እንግዲህ።
እሺ ዶክ፣ ማስተማር ማከም በጾምና በበዓል ጊዜ እንዴት ነው ዶክ?
እንግዲህ ያው ስራው መጀመሪያውኑ ድንገተኛ ሕክምና ስንማር ሐኪም ሲሆን ሰው ድንገተኛ ሕክምና ሲማር፣ የጽኑ ህሙማን ሲማር፣ ሕክምና ሲማር መቼም በዚህ time አገለግላለሁ በዚህ time አላገለግልም ለማለት አይደለም እና ማንኛውም ሰዓት ላይ ቀንም ማታም ready ሆኖ ማገልገል። አሁን አንዳንዴ ለምሳሌ አንተ ብቻ ልትሆን ትችላለህ። ምናልባት ተቋም ውስጥ የምታስተምረው ምናምን ሊሆን ይችላል። አጋጣሚው ነው እንጂ የተለየ ሰው ስላልሆነ ይችላል። So ያ ቦታ የሚጠይቅ ከሆነ እና እንግዲህ በምንችለው መጠን እናገለግላለን። ማስተማር ደግሞ passion ኣችን ነው መቼም ምክንያቱም ስታስተምር ሁሌ ትማራለህ። ተማሪዎች ያስተምረዋል፣ ለማስተማር ትማራለህ እና passion ኣችን ሆኖ interest ኣችን ከሆነ አንዳንዴ ስራም ላይመስልሽ ይችላል። በቃ የምትወደው ነገር እስከሆነ ድረስ በዛ አነሰ የሚባል ነገር ያለ አይመስለኝም። ምክንያቱም የምትወደው ነገር ነው የምትሰራው።
በ emergency and critical medicine የተለየ ትኩረት ቦታና ጊዜ የሚጠይቅ ነው። ከዚህም አንጻር ዶክተር መንቡ የተሰጡ ናቸው ተብለናል። እዚህ ጋር የሚነግሩን ነገር ካለ?
እኔ እንጃ እንግዲህ የተሰጡ ናቸው ያለው ሰው መጠየቅ ጥሩ ነው ብዬ አስባለሁ። እኔ emergency medicine አሁን ሲጀመር እኔ ሶስተኛ batch ነኝ፣ ግን የተመረቀ ሰው አልነበረም። ለምሳሌ አዲስ አበባ ዩኒቨርሲቲ ገና ሰው ተመርቆ አልወጣም፣ ግን emergency medicine እንደዚህ ነው ምናምን ይባላል። ብዙ time dedicate ታደርጋለህ። በብዙ አስፈላጊ equipment እጥረት ውስጥ ነው የምትሰራው። Unpredictable በሆነ environment ልትሰራ ትችላለህ ምናምን። ግን ስለዚህ ያንን አስበህ ትገባለህ እና እኔ ራሱ ብዙ ሰው ችለዋለህ ምናምን ሲባል እሱ ይችለዋል ይላሉ አንዳንዶቹ። I don't know ለምን እንደሆነ። እኔም ግን ብዙ ሰው ለምሳሌ ሕክምና ውስጥ ድንገተኛ ክፍል፣ ጽኑ ህሙማን ክፍል ብዙ ላይቆይ ይችላል። አንዳንድ ሰው ወደ ሌላ shift ማድረግ ሊሆን ይችላል። ግን እኔ በእውነት ወድጄው ነው ያለሁት።
እሺ፣ የተለያዩ ጥናታዊ ጽሁፎችን እንደጻፉ ሰምተናል። ከዛ ውስጥ እስኪ የተወሰኑትን ያጋሩ።
እሺ፣ ሌላው በጣም የምወደው ነገር research ነው። በእውነቱ ለምን research still ማስተማር ነው። አጠገብሽ ያለሽን ሰው ታስተምሪያለሽ፣ ተማሪዎችሽን በዛው ትማሪያለሽ። ከዛ innovation አዲስ ነገር ለሌላ ሰው ለ scientific community ውን እያስተማርሽ ነው ማለት ነው እና ያም በጣም የምወደው ነገር ነው በእውነት። በ research ብዙ ከአብሮኝ ካሉ ልጆች ጋር ነው፣ ለብቻ የሚሰራ ነገር የለም። እንግዲህ ፈጣሪ ፈቅዶ ባላህ ፍቃድ የሰራናቸው research ኦች አሉ። ትንሽ አይደሉም። በእውነት የትኞቹ እንደምጠራልሽ አላቅም። ብዙዎቹ ከሌሎች ሰዎች ጋርም ቢሆን እስከ 40 ምናምን ስለሚደርሱ የቱን እንደምጠራልሽ አላቅም። አሁን ለምሳሌ በኮቪድ ጊዜ ብዙ research ኦች ወጥተዋል። ብዙ የማይታወቅ ነገር ስለነበረ ኮቪድ ላይ ለምሳሌ ምልክቶቹ ምን ናቸው? የመጀመሪያዎቹ እኛ ጋር የመጡት የመጀመሪያዎቹ 33 የሞቱት ህይወታቸው በኮቪድ ምክንያት ያለፉት ሰዎች ምን ምን አይነት ሰዎች ናቸው? እነዚህን ላላየው የ scientific community ታሳውቂያለሽ ማለት ነው። So እነዚህ የኮቪድ ባለበት ጊዜ ሌላ ሕክምና እንዴት ይሰጥ፣ ኮቪድ guideline ን ሰዎች በምን ያህል ደረጃ adhere ያደርጋሉ፣ እነዚህ research ኦች ከኮቪድ ጋር የተያያዙ ከጓደኞቻችን ጋር ለምሳሌ የዛኔ ኮቪድ ሳል ትኩሳት ብቻ ይኖረዋል ሲባል ሰዎች የ sense ማድረግን ያጣሉ የሚለውን እንትን taste አጣው ምናምን የሚሉትን የእኛ ታካሚዎች ይሉ ነበር። የዛኔ publish አድርገነው ነበር እና so ይሄንን ነገር research ስትሰሪ ብዙ የምታነቢው ነገር ይኖራል፣ ለራስሽ ተማርሽ ማለት ነው እና እነዚህ ናቸው። ሌሎቹ research ኦች በተለይ ቅድመ ሆስፒታል ላይ አዲስ አበባ ቅድመ ሆስፒታል አሰጣጥ ምን ይመስላል፣ ምን ይሻሻል የሚሉ ነገሮች። አንዳንዴ ደግሞ ሕክምና ላይ በጣም interesting ነገሮች ይመጣሉ። ስለዚህ ያ interesting ነገር ሌላው ሰው አላወቀው ይሆን ትይና ደግሞ ትጽፊዋለሽ። ቀላል የሚመስለው ግን ደግሞ በጣም interest የሚሰጡ፣ በቃ ትንፋሽ አጥሮት የመጣ ልጅ ባለፈው የማስታውሰው ሰው ትንፋሽ አጥሮታል፣ ሳምባው ላይ አየር አለ። በምን ምክንያት እንደሆነ ብዙ እንትን አይባልም። ከዛ ማሽን ላይ ይሆናል። ማሽንም ላይ የሆነው መተንፈስ ያቅተዋል። ከዛ በምንድን ነው ተብሎ በሚታይበት መሳሪያ ገብቶ ሲሄድ የዘጋ ነገር አለው። ወጣት የ high school ተማሪ። ስለዚህ ኦፕሬሽን ገብቶ ሲወጣ የወጣው ነገር አዲስ ከሆነ ስለዚህ አዲስ scientific community ማወቅ አለበት ማለት ነው። እንደዚህ እያል ቀላል የሚመስሉ ግን ደግሞ ሌላውን ብዙ የሚያስተምሩ ነገሮች research ይሆናሉ ማለት ነው።
ዛሬ የኢድ አል ፈጥርን በዓል እያከበርን ነው እና እንግዲህ ያው በዓል ላይ ስኮን ብዙ የጤና ባለሙያ በዓልን በስራ ላይ ነው የሚያሳልፈው እና እንደው ያንተስ እስኪ ያንተን አካፍለን እስቲ፣ ብዙ ጊዜ በስራ ላይ ታሳልፋለህ፣ የበዓልን ምን ይመስላል?
አዎ፣ በዓልን ብዙ ሰው ያሳልፋል። ብዙ የጤና ባለሙያ በዓልን በጤና ተቋም ሆኖ ያሳልፋል እና እኔም የዛ አካል ነኝ። በተለይ ደግሞ የድንገተኛ ጽኑ ህሙማን ሕክምና ሲሆን ደግሞ ቤትም መጥተህ ታካሚዎቹ አይወጡም እውነት ለመናገር፣ ምክንያቱም እዛ ሆኖ ትንፋሽ ያጠረው ሰው፣ እዛ ሆኖ ሌላ የሰውነት አካሉ የደከመ ሰው ኖሮ በዓልም በእውነቱ የምትችለውም መርዳቱ ነው ዋናው በዓል ብዬ የማስበው። እና ስለዚህ እኔም በስራ ላይ ብዙ ጊዜ አሳልፋለሁ። ብዙ ሰው ደግሞ ብዙ ጓደኞቼ ደግሞ ብዙውን የጾም ሰዓታቸውን ሆስፒታል ያሳልፋሉ። በበዓል ቀንም ሆስፒታል ያሳልፋሉ። እኔም አሳልፋለሁ።
ከስራ ውጪስ ምን አይነት ሰው ነህ? እንደው በቤትህ ከቤተሰቦች ጋር ያለንም ትርፍ ጊዜ እንዴት ነው የምታሳልፈው? እስቲ በዚሁ።
እንግዲህ ቤት ያው የተለየ ነገር አለኝ ብዬ አላስብም፣ ግን ቤት ማስቸግር ይመስለኛል። Research ኦች በአብዛኛው የሚሰሩት ቤት ነው። ስለዚህ ቤት አንዳንዴ ከቤተሰብ time ም የ research time፣ የማንበቢያ time፣ የ lecture ማዘጋጃ time ምናምን ሊወሰድ ይችላል። ከዛ ውጪ ቤት ውስጥ እናሳልፋለን። ግን ደግሞ በጣም ደስ የሚለኝ ጊዜ ደግሞ አብሮ ቤተሰብ ጋር መሄድ ወይም ደግሞ ያሉትን መዝናኛ ቦታዎችም አብሮ መሄድ በእውነቱ በጣም ደስ ይለኛል። ከዛ ውጪ የቻልኩትን ያህል ከልጆቼ አሳልፋለሁ። ግን ደግሞ ሰዎች በጣም በብዙ ምክንያት ይህን ያህል time የሌላቸው ሁሌ ስራ ላይ ያሉ ሰዎች አሉና እኔ አልሐምዱሊላህ ከልጆቼም ጋር አሳልፋለሁ፣ ከቤተሰቤም ጋር ደግሞ ስራም የምችለውን አደርጋለሁ ማለት ነው።
እሺ ዶክ፣ እንኳን አደረሱት መልእክቶትን ያድርሱ።
በጣም ጥሩ። ብዙ ሰው አለ እና ግን በአጠቃላይ ለሙስሊሙ ማህበረሰብ በዓለም ላይ ላለ እንኳን ለኢድ አልፈጥር በዓል አደረሳችሁ ማለት እፈልጋለሁ። ኢትዮጵያውያን በሙሉ ባሉበት ሁሉ፣ ኢትዮጵያን የሚያውቁ የሚወዱ በሙሉ መልካም በዓል እንዲሆንላቸው እመኛለሁ። እንደገና ደግሞ የጤና ባለሙያዎች በመላው ዓለም በብዙ ችግር ኢትዮጵያ ውስጥ ብዙ ክፍተቶች ባሉበት ያላቸውን contribute ለማድረግ ደፋ ቀና የሚሉ በበዓላት ላይ የሚያሳልፉ ጤና ባለሙያዎች አሉ። እንግዲህ ያ ነው በዓላቸው የተሰጣቸው እና they have to be happy, they are helping someone። ስለዚህ መደሰት አለባቸው። እነሱንም እንኳን አደረሳችሁ ማለት እፈልጋለሁ። በተለይ ያው የድንገተኛና ጽኑ ህሙማን ባለሙያዎች እንኳን ለኢድ አልፈጥር በዓል አደረሳችሁ። ቤተሰቦቼን፣ ባለቤቴን ማህቡባ ሻፊ እና ልጆቼን እንዳለ ቤተሰቦቼን፣ ቦሬ ያሉ ደግሞ መቼም በእውነት ያሳደጉኝ ናቸው። ብረሳ እንትን ነው፣ እንዳለ የቦሬ የሙስሊም ማህበረሰብ ያሳደጉኝ ናቸውና እንኳን ለኢድ አልፈጥር በዓል አደረሳችሁ ማለት እፈልጋለሁ። እናቴን አበራሽ ውልዳር እና አባቴን ሱልጣን መሐመድ እንኳን አደረሰ ማለት እፈልጋለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
እሺ፣ ተባባሪ ፕሮፌሰር ዶክተር መንብኡ ሱልጣን፣ እንግዲህ ከቤተሰቦቹ ጋር ያደረግነው የበዓል ቆይታችን ይህን ይመስል ነበር። ስለተደረገልን አቀባበል፣ ግብዣ፣ በዓሉን በእናንተ ቤት እንድናሳልፍ ስለፈቀዳችሁልን ምስጋናችን በጣም ከልብ ነው።
በድጋሚ መልካም በዓል ይሁንላችሁ።
ክቡራን ተመልካቾቻችን፣ ልዩ የጤናችን የኢድ አል ፈጥር በዓል ዝግጅታችን እዚህ ጋር ተጠናቋል። ከመላው ዝግጅት ክፍል ጋር ሌኒ መሰለና አቤሎ ባየ ፕሮግራሙን እየመራን ቆይታ አድርገናል። ለመላው እስልምና ተከታዮች ኢድ ሙባረክ።
ኢድ ሙባረክ።